ሰላም ሰላም፣ እንዴት ናችሁ? ይህ የሰባተኛ ክፍል ሂሳብ ምዕራፍ 2 የመጀመሪያ ቪዲዮአችን ነው። በዚህ ምዕራፍ ስር የምናየው integers የሚሉትን የቁጥር ስብስቦች ይሆናል። ስለዚህ ምንድን ነው integer የሚለውን በቀላሉ እንድትረዱት እናያለን ማለት ነው። ስለዚህ የመጀመሪያው በቁጥር system ወይም በቁጥር ስርዓት ውስጥ የምናገኘው የቁጥሮች ስብስብ natural number የሚባለው ነው። ወይም ደግሞ የተፈጥሮ ቁጥር የምንለው ወይም መቁጠሪያ ቁጥር የምንለው ነው ማለት ነው። So በስድስተኛ ክፍል ትምህርታችሁ የተወሰነ ነገር ስለዚህ ተምራችኋል። So natural number ነው፣ እንደዚህ ነው። Natural number ማለት ከአንድ ጀምሮ ያሉ መቁጠሪያ ቁጥሮችን፣ ከአንድ ጀምሮ ያሉ መቁጠሪያ ቁጥሮች ናቸው። እንደዚህ አድርገን እናስቀምጧቸዋለን። አንድ፣ ሁለት፣ ሶስት እያለ የሶስቱ dot የሚያሳየው ቀጣይነቱን ነው ማለት ነው። ሶስቱ ነጥብ የሚያሳየው ቀጣይነቱን። እነኚህ መቁጠሪያ ቁጥሮች ወይም natural numbers ይባላሉ። Natural numbers ወይም ደግሞ በሌላ ስማቸው counting numbers፣ counting numbers እንላቸዋለን። Natural የተባሉት በሰው ልጅ ታሪክ ውስጥ ቁጥሮችን መጀመሪያ መጠቀም የጀመርነው ከአንድ ጀምሮ ስለሆነ፣ አንድ፣ ሁለት፣ ሶስት እያልን መጠቀም ስለጀመርን natural ወይም የተፈጥሮ ቁጥሮች ናቸው እንላለን። ሁለተኛው ምክንያት ደግሞ እነኚህ ቁጥሮች ካገኘን በኋላ እንጠቀምባቸው የነበረው ዓላማ ያለን ነገር ለመቁጠር ብቻ ነበር። ስለዚህ በዛ ምክንያት counting numbers ይባላሉ ማለት ነው። ከዛ በኋላ ከዚህ ቀጥሎ ምንድነው የመጣው ሀሳብ? ያሉን ነገሮች ነበር የምንቆጥረው። የሌሉን ነገሮችንስ፣ የሌሉ ነገሮች እንዴት አድርገን እንቆጥራለን? የሌሉን ነገሮች እንዴት አድርገን፣ ለምሳሌ ምንም የለኝምን፣ እኔ ምንም ነገር ከሌለኝ ይሄን ምንም የለኝም የሚለውን ሀሳብ በቁጥር እንዴት አድርጌ መግለጽ እችላለሁ ሲባል የዜሮ ጽንሰ ሀሳብ መጣ ማለት ነው። ስለዚህ ዜሮ ተጨመረ ማለት ነው። ዜሮ ሲጨመርበት natural number ላይ ወደ ምን ይቀየራል ማለት ነው? ወደ whole number ተቀየረ ማለት ነው። ወደ whole number ተቀየረ። እነኚህ whole number ኦች እንላቸዋለን። Whole numbers። Okay፣ ልብ አድርጉ። Natural number ላይ ያሉን ነገሮች ነው። ለምሳሌ እኔ 5 ብር ካለኝ 5 ብር አለኝ ብዬ እገልጻለሁ። 1 ብር ካለኝ አንድ፣ ሁለት ካለኝ ሁለት እያልኩ በቁጥር እንደዚህ መግለጽ እችላለሁ። የለኝም የሚለውን ሀሳብ ደግሞ በዜሮ ወከልኩኝ። አሁን ደግሞ እስቲ በሁለቱም የቁጥር system ኦች ውስጥ or number systems ውስጥ express ያደረግነው የገለጽነው ነገር ምንድን ነው? ያሉን ነገሮች እና የሌሉን ነገሮች ነው። ከዛ የአስተሳሰብ እያደገ ሲመጣ ምንድን ነው? ለምሳሌ እኔ ከሰው የሆነ amount ገንዘብ ቢኖርብኝ፣ ዕዳ ቢኖርብኝ ያንን mathematically ወይም በሂሳብ በቁጥር እንዴት አድርጌ መግለጽ እችላለሁ የሚለውን ነው። ጽንሰ ሀሳብ ስናመጣ ደግሞ አለብኝ የሚለውን ማለት ነው። አለኝ እዚህ ጋር ገልጸናል። የለኝምን በዜሮ ገልጸናል። አለብኝ የሚለውን ሀሳብ ደግሞ እንዴት አድርገን እንገልጻለን ብለን ስናስብ negative ቁጥሮች ይመጣሉ ማለት ነው። የ negative ቁጥሮች ጽንሰ ሀሳብ ይመጣል። ስለዚህ negative ቁጥሮችን ማን ላይ እጨምራለሁ? እዚህ whole number ላይ እንደምታዩት ከዜሮ፣ አንድ፣ ሁለት፣ ሶስት እዚህ ላይ ከ whole number፣ ይሄ whole number part ነው። Whole number part ነው። ከዚህ ላይ እዚህ ጋር እንደምታዩት ደግሞ ይሄ integer part ነው። I mean natural number part ነው። Whole number ኦች እና የእነሱን ተቃራኒ አድርጌ ሳመጣ ምን ይፈጠራል? Integer ይፈጠራል። Integers ነው። ስለዚህ integers የሚለው ባጭሩ በጥሩ አገላለጽ ስንገልጸው በዚህ መልኩ እንገልጸዋለን። መነሻው ማን ነው ማለት ነው? በውስጡ ማንን ይይዛል ማለት ነው? Natural number ይይዛል። ያው ከዚህ ጀምሮ ያሉት natural number ኦች ናቸው። ወደዚህ ያሉት፣ ከዚህ ጀምሮ ደግሞ ያሉት whole number ኦች ናቸው። ከዛ የነሱ ተቃራኒ። ስለዚህ natural number በ whole number ውስጥ ይገኛል። Whole number በ integer ውስጥ ይገኛል ማለት ነው። በ integer ውስጥ እነኚህ በአማርኛ እንግዲህ ስድስተኛ ክፍል ስትማሩ የተፈጥሮ ቁጥሮች ወይም ደግሞ መቁጠሪያ ቁጥሮች ብለናቸዋል። እነኚህ መቁጠሪያ ቁጥሮች ብለናቸዋል። መቁጠሪያ ቁጥሮች ብለናቸዋል። እነኚህን ደግሞ በአማርኛ ሙሉ ቁጥሮች ብለናቸዋል። ሙሉ ቁጥሮች ብለን የተማርናቸው ናቸው። እነኚህ integer የሚባሉት ደግሞ ድፍን ቁጥሮች የምንላቸው ናቸው ማለት ነው። ድፍን ቁጥሮች ይሄን ይመስላል። ስለዚህ ያላቸውን ዝምድና የምንግለጽ ከተባለ natural number በማን ውስጥ ይገኛል? በ whole number ውስጥ ይገኛል ነው።
Whole number ደግሞ በማን ውስጥ ይገኛል? በ integer ውስጥ ይገኛል። ስለዚህ ይሄ የዚህ subset ነው፣ ይሄኛው የዚህ subset ነው ማለት ነው። ይሄ subset በምዕራፍ 1 ላይ ስለ set ስናወራ የምናውቀው ነገር ነው። Subset ማለት natural number ኦች በሞላ whole number ውስጥ ይገኛሉ። እነኚህ በሞላ የት ውስጥ ይገኛሉ? እዚህ ውስጥ ይገኛሉ። እነኚህ ደግሞ በሞላ እዚህ ውስጥ ይገኛሉ ማለት ነው። Clear። ስለዚህ እንደዚህ አድርገን express ማድረግ እንችላለን። ባጭሩ ድፍን ቁጥር ምንድን ነው የሚለውን በዚህ መልኩ express ማድረግ እንችላለን ማለት ነው። እንቀጥል እዚህ ጋር። ስለዚህ revision on whole numbers and natural numbers ነው። አሁን ያሳየኋችሁ ነው። Natural number ምንድን ነው፣ whole number ምንድን ነው የሚለውን በዚህ መልኩ ማሳየት አይተናል። ይሄን የበለጠ ግልጽ አሁን ቅድም እንደገለጽኩላችሁ እዚህ ጋር natural number ማለት ቁጥሮችን ከአንድ ጀምሮ ያሉትን የሚይዝ ነው ብለናል። እንደዚህ ማለት ነው። Whole number ማለት ደግሞ ከዜሮ ጀምሮ ያሉትን የሚይዝ ነው ብለናል። ዜሮ እንደሚጨምረው ተጨማሪ ነገር። Integer ማለት ደግሞ negative ቁጥሮችን ይጨምራል እና whole number ን ይይዛል ማለት ነው። ይህን በቀላሉ በ number line ላይ እናሳይ ካላችሁ በዚህ መልኩ ማሳየት ይችላል። ይሄ ምን ይባላል? Number line ይባላል። ወይም ደግሞ የቁጥር መስመር እንለዋለን። የቁጥር መስመር ወይም ደግሞ number line የምንለው ነው። ስለዚህ ጋር ምን አለ? ኦሪጂኑ አለ፣ ዜሮ አለ መሀል ላይ ያለ። ከዛ በኋላ ማንኛውም ቁጥር ከዜሮ ማነጻጸሪያችን ዜሮ ነው ማለት ከዜሮ በስተግራ የሚገኝና ከዜሮ በስተቀኝ የሚገኝ ማለት ነው። ስለዚህ ከዜሮ በስተቀኝ የሚገኙት positive ቁጥሮች ናቸው። እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ እያለ ይቀጥላል። በዚህኛው በኩል ከዜሮ በስተግራ የሚገኙት ደግሞ negative ቁጥሮች ናቸው። Negative ቁጥሮች ናቸው ማለት ነው እያለ ይቀጥላል። ስለዚህ እዚህ ጋር እንደምታዩት ከዚህ ጀምሮ ያሉት ቁጥሮች እነኚህ natural number ኦች ናቸው ማለት ነው። Natural numbers ናቸው ማለት ነው። ከዜሮ ጀምሮ እንደዚህ ያሉት ደግሞ whole numbers ናቸው ማለት ነው። Whole numbers ወይም መቁጠሪያ ቁጥሮች ናቸው ማለት ነው። ስለዚህ ሁሉንም ደግሞ ይሄን የያዘው ደግሞ integers ነው ማለት ነው። ይሄ እንዳለ integers ናቸው ማለት ነው። Integers ናቸው። ስለዚህ በዚህ መልኩ express ማድረግ እንችላለን። በቁጥር መስመር መግለጽ እንችላለን። በሌላ መልኩም በሌሎች በ graphically ደግሞ express ማድረግ ካስፈለገን በዚህ መልኩ መግለጽ እንችላለን። በዚህ መልኩ መግለጽ እንችላለን። ለምሳሌ ይሄኛው natural number ነው። የ natural number ቢሆን ማለት ከአንድ ጀምሮ አንድ፣ ሁለት፣ ሶስት እያሉ የሚሄዱ ቢሆን ይሄኛው ክብ ደግሞ ማንን ይጨምራል? Whole number ነው። Whole number ከ natural number ላይ ማንን ነው የሚጨምረው? ዜሮን ብቻ ነው የሚጨምረው ማለት ነው። ምክንያቱም natural number በሞላ whole number ስለሆነ። እዚህ ጋር ደግሞ ኢንቲጀርን ሳመጣ ደግሞ ምንድነው የምጨምረው? ዜሮ አለ፣ negative ቁጥሮችን ነው የምጨምረው። Negative 3፣ negative 2፣ negative 1 እነኝህን ነው የምጨምረው ማለት ነው። ስለዚህ እነኚህ natural number በ whole number ውስጥ ይገኛል። Whole number በ integer ውስጥ ይገኛል። Natural number በ whole number ውስጥ ከሆነ natural number ም በ integer ውስጥ ይገኛል ማለት ነው። ስለዚህ በዚህ መልኩ express ማድረግ እንችላለን። ያላቸውን ዝምድና በዚህ መልኩ express ማድረግ እንችላለን። ስለዚህ ከዚህ ተነስተን እነኝህን ድምዳሜዎች መናገር እንችላለን። ምንድነው የሚለን? All natural numbers are whole numbers። Yes, definitely all natural numbers are definitely። ለምንድነው እንደዛ የምንለው? Natural number ኦች በሞላ እንደምታዩት አንድ፣ ሁለት፣ ሶስት አለ። እዚህ ጋር ደግሞ whole number አለ። 0፣ 1፣ 2፣ 3 እያለ ይቀጥላል። ስለዚህ ምንድነው የሚለው? ሁሉም natural number ኦች whole number ናቸው። አዎ፣ ለምን? ሁሉም natural number ኦች ማን ውስጥ ይገኛሉ? Whole number ውስጥ ይገኛሉ። Whole number ውስጥ ይገኛሉ። ስለዚህ ነገር ግን can we say that all whole numbers are natural numbers ማለት እንችላለን? አንችልም። ምክንያቱም whole number ኦች በሞላ ምን ውስጥ አይገኙም? Natural number ውስጥ አይገኙም። በማን ምክንያት ነው ይሄ? በዜሮ ምክንያት ነው። ዜሮ natural number ውስጥ አይገኝም። ነገር ግን አንድ፣ ሁለት፣ ሶስት በሞላ ማን ውስጥ ይገኛሉ? Whole number ውስጥ ይገኛሉ። ስለዚህ all natural numbers are whole numbers፣ ሁሉም መቁጠሪያ ቁጥሮች ሙሉ ቁጥሮች ናቸው። ሁሉም መቁጠሪያ ቁጥሮች ሙሉ ቁጥር ናቸው። ይህም mathematically በ set concept ስንገልጸው N is subset of whole number, natural number is subset of whole number ማለት ነው። Good. ሁለተኛው but all whole numbers are not natural numbers። አያችሁ፣ የኛው fact ይሄ ነው። ሁለተኛው fact እዚህ ጋር ነገር ግን whole number ኦች ምን አይደሉም? Subset አይደሉም። የማ የ natural number። Natural number ኦች የ whole number subset ናቸው። ምን ማለት ነው? ሁሉም natural number ኦች whole number ኦች ናቸው። ነገር ግን ሁሉም whole number ኦች natural number ኦች አይደሉም። ምክንያቱም ዜሮ whole number ነው፣ ነገር ግን ምን አይደለም? Natural number አይደለም። Natural number አይደለም። ሶስተኛው fact, collection of whole numbers without zero is natural number። Yes, whole number አለ። ይሄን ነው የሚያሳያችሁ። ዜሮ አለ፣ one, two, three አለ። Collection of whole numbers without zero, without zero ምን ማለት ነው? ዜሮን እዚህ ጋር ባጠፋት ወደ ምንድን ነው የሚቀየረው? Whole number ወደ natural number ይቀየራል ማለት ነው። እሱ ነው የሚላችሁ። So collection of whole numbers without zero is natural number። ያችሁ whole number ነበረ፣ ዜሮን ሳጠፋ without zero ስለሚል፣ ከዜሮ ውጭ ስለሚል፣ ከዜሮ ውጭ ሳደርገው whole number ኡ ወደ ምን ይቀየራል? ወደ natural number ይቀየራል ማለት ነው። ወደዚህ ነው የሚቀየረው። Good. አራተኛው fact, collection of natural numbers and zero is whole number። ይሄኛው ደግሞ እንደዛ ነው። Natural number ላይ natural number አለ፣ አንድ፣ ሁለት፣ ሶስት እንደዚህ እያለ የሚሄድ፣ እዚህ ላይ ዜሮ ብጨምርበት collection of natural number እና ዜሮ እና ዜሮን ብጨምር ምን ይፈጠራል? 0, 1, 2, 3 እያለ ይቀጥላል። ዩኒየን ማለት ነው። ይህን ሳደርገው ወደ ምን ይቀየራል ማለት ነው? ወደ whole number ይቀየራል። ወደ whole number ይቀየራል። ስለዚህ አንድ የ natural number collection ላይ ዜሮ ስጨምሩበት automatically ወደ whole number ይቀየራል ማለት ነው። This all about. Good. ሌላኛው revision of operations on natural numbers and whole numbers ነው የሚላችሁ። Natural number እና whole number ላይ operation ኖች፣ operations on natural numbers and whole numbers፣ natural number ላይ እና whole number ላይ ያሉ ኦፕሬሽኖች ያላቸውን ነገር revise እናደርጋለን። ኦፕሬሽን ምንድን ነው ስንል እዚህ ጋር ኦፕሬሽን ማለት በአማርኛ በቀላሉ ስንገልጸው ስሌት ማለት ነው። ስሌት። ስለዚህ ኦፕሬሽን ማለት ስሌት ነው። ስሌቶችን በ natural number እና በ whole number ላይ እንዴት እናሰላለን? ስሌት ስንልስ ምን ማለታችን ነው ካላችሁ ስሌት ማለት አራቱ መሰረታዊ የሂሳብ ስሌቶች ማለታችን ነው። ይህ ማለት መደመርን፣ መቀነስን፣ ማባዛትንና ማካፈልን በማ ላይ? በ natural number ወይም በመቁጠሪያ ቁጥሮች ላይ እና በ whole numbers ወይም ደግሞ በሙሉ ቁጥሮች ላይ እንዴት እንተገብራለን። ስለዚህ ሁለት natural number ኦችን ወይም ከሁለት በላይ natural number ኦችን ወይም whole number ኦችን እንዴት አድርገን መደመር፣ መቀነስ፣ ማባዛትና ማካፈል እንችላለን የሚለውን የምናይበት ይሆናል ማለት ነው። Good. ስለዚህ ይሄን በቀላሉ ለማየት እዚህ ጋር አንዳንድ ምሳሌ እያየን እናየዋለን። ለምሳሌ የመጀመሪያው A ምንድን ነው የሚለን? 457, I mean 452 ሲደመር 323 ነው የሚለው። ስለዚህ ይሄ ነው። ይሄን በምንደምርበት ሰዓት የቁጥሮችን የቁጥር ቤት ዋጋ፣ የቁጥር ቤት መሰረት ያደረገ አቀማመጥን ማስቀመጥ ይኖርብናል ማለት ነው። የቁጥር ቤት አቀማመጥን በሚገባ መገንዘብ። ስለዚህ እንደዚህ አይነት መቁጠሪያ ቁጥሮችን ወይም ደግሞ natural numbers or whole numbers በምንደምርበት ሰዓት የቁጥሮችን የቤት ዋጋ ታሳቢ ያደረገ አቀማመጥ ያስፈልገናል ማለት ነው። Okay። ስለዚህ በቀላሉ ለመደመር ቁልቁል መደመር የሚባለውን የአደማመር ስልት እንጠቀማለን። ይህ ማለት 452 አለ ሲደመር፣ አያችሁ፣ የአንድ ቤቱ ይሄ ነው። የአንድ ቤቱን ከአንድ ቤቱ፣ የአስር ቤቱን ከአስር ቤቱ፣ የመቶ ቤቱን ከመቶ ቤቱ ጋር በቅደም ተከተል ማስቀመጥ አለብኝ። ይህን አደራደር በደንብ ለመቀነስም ለመደመርም በዚህ መልኩ ማስቀመጥ መቻል አለባችሁ ማለት ነው። ከዛ በኋላ አንድ ቤቱን ከአንድ ቤት ጋር ትደምራላችሁ። ሁለት ሲደመር ሶስት አምስት ይመጣል። አምስት ሲደመር ሁለት ሰባት ይመጣል። አራት ሲደመር ሶስት ሰባት ይመጣል። ስለዚህ 775 ይሆናል ማለት ነው። 775 ይሆናል። በዚህ መልኩ ነው እንትን የምትሉት። ለምሳሌ B ን ብናይ 300 3 2 3234 ነው። 3234 plus 598፣ 598 አያችሁ። ስለዚህ 98 ይሄ ነው የምታስቀምጡት፣ እንደዚህ ነው አያችሁ። ይሄኛው ባዶ ይሆናል። ከፈለጋችሁ confuse የሚያደርጋችሁ፣ ግራ የሚያጋባችሁ ከሆነ በዜሮ መሙላት ትችላላችሁ። Okay፣ ግን ይሄንም አለመሙላትም ባዶ መተው ትችላላችሁ። ከዛ በኋላ አንድ ቤቱን ከአንድ ቤት፣ የ10 ቤቱን ከ10 ቤት፣ የመቶ ቤቱን ከመቶ ቤት፣ የሺ ቤቱን ከሺ ቤት፣ የ10,000 ቤቱን ከ10,000 ቤት እያደረግን ነው የምንደምረው። ስለዚህ ቦታ አቀማመጡ ወሳኝነት አለው። ይህን ዝብርቅርቅ ወደዚህ አድርጌ ብደምረው፣ ለምሳሌ አምስትን እዚህ ጋር አምጥቼ ዘጠኝን እዚህ ጋር ባደርገው ሌላ የተለየ ውጤት ነው የማመጣው ማለት ነው። ስለዚህ ይሄኛውን ዋናው በመደመር በመቀነስ ጊዜ እነኝህን ነገሮች ታሳቢ ማድረግ አለባችሁ ማለት ነው። የቁጥር ቤታቸውን መሰረት ያደረገ አቀማመጥ መተግበር አለባችሁ። Okay፣ ስለዚህ ይህንን ሁላችሁም መገንዘብ አለባችሁ። ስለዚህ አራት ሲደመር ስምንት 12፣ ሁለትን ጽፌ አንድ አለኝ። ስለዚህ we write one and carry one። One plus three four plus nine 13፣ 13። አሁንም 13 carry one አንድ አለኝ። አሁንም አንድ ሲደመር ሁለት ሶስት፣ ሶስት ሲደመር አምስት ስምንት፣ እዚህ ጋር ሶስት ሲደመር ዜሮ ሶስት አለ። 3832 ይመጣል። እንደዚህ አድርገን መደመር እንችላለን። ይሄ በሞላ ለማን ይሰራል? ለመቀነስ ይሰራል። ይሄ ሀሳብ የአሰራር ዘዴው ለመቀነስ ይሰራል። ለምሳሌ ለመቀነስ ስንሰራ 453 ሲቀነስ 223 ይላል ነው። ይሄንን አሁን ለመቀነስ ቦታ ቁልቁል ስናስቀምጥ እንደነገርኳችሁ የቁጥር ቤታቸውን ታሳቢ ያደረገ አቀማመጥ ያስፈልጋል። ስለዚህ የመቶ ቤቱን ከመቶ ቤት፣ የአስር ቤቱን ከአስር ቤት፣ የአንድ ቤቱን ከአንድ ቤት ጋር እንደዚህ ያስቀምጣለሁ። እዚህ ጋር ልቀንስ ነው። እዛ እንደዚህ እቀንሳለሁ። ሶስት ሲቀነስ ሶስት ዜሮ፣ አምስት ሲቀነስ ሁለት ሶስት፣ አራት ሲቀነስ ሁለት ሁለት አድርጌ ማስቀመጥ እችላለሁ ማለት ነው። Good። ሁለተኛው ምሳሌ 7456 ሲቀነስ 352 ነው የሚለኝ። ስለዚህም በምሰራበት ሰዓት አሁንም የቦታ አቀማመጥ የማስተካከል የመጀመሪያው ስራ 7456 ሲቀነስ 352፣ አያችሁ፣ የአንድ ቤቱ እችኛዋ በሰባት ቦታ ዜሮ ነው ማድረግ እችላለሁ። መቀነስ ነው። ይህንን ከስድስት ሲቀነስ ሁለት አራት፣ ከአምስት ሲቀነስ አምስት ዜሮ፣ ከአራት ሲቀነስ ሶስት አንድ፣ ከሰባት ሲቀነስ ዜሮ ያው ሰባት፣ 7104 ይሆናል ማለት ነው። ስለዚህ በዚህ መልኩ መደመርም መቀነስም እችላለሁ። ዋናው ቁም ነገር ምንድን ነው? በመደመርና በመቀነስ ሰዓት የቁጥሮችን ለምሳሌ ተጨማሪ እዚህ ጋር ብትሰሩ፣ ምሳሌ ሶስት ብትሰሩ አራት አምስት ስድስት ሲቀነስ አራት አምስት ስድስት ነው። ይኸኛው 456 ማለት ነው። ሲቀነሱ ስንት ይመጣል? ተመሳሳይ ቁጥሮች ከሆኑ ያው ሲቀነስ ዜሮ ነው የሚመጣው። ምንም መስራት አያስፈልጋችሁም። ከፈለጋችሁም ዜሮ፣ ስድስት ሲቀነስ ስድስት ዜሮ፣ አምስት ሲቀነስ አምስት ዜሮ፣ ዜሮ ዜሮ የሚል ትርጉም የለውም። ይሄ ከማን ጋር እኩል ነው? ከዜሮ ጋር እኩል ነው። ተመሳሳይ ቁጥሮች ሲቀንሱ። ስለዚህ በዚህ መልኩ እንትን ትላላችሁ። ሁለተኛው የማባዛት፣ I mean የስሌት አይነቶች፣ አሁን መደመርና መቀነስን በአንዴ አይተናል። አሁን የሚቀረን ደግሞ ማባዛት ነው። የማባዛትም ልክ እንደዛው እያንዳንዱ ቁጥር የሌላኛውን ቁጥር፣ እያንዳንዱን የቁጥር ሆሄ ወይም digit ማባዛት መቻል አለበት። ለምሳሌ 46 ሲባዛ በ44፣ 46 ሲባዛ በ44፣ ይህም በምናባዛባት ሰዓት አሁንም 46 ሲባዛ በ44 እንደዚህ እናባዛለን ቁልቁል።
ከዛ ይሄ አንዱ ሆሄ፣ አንዱ digit ሁሉንም እነኝን ያባዛል። ስለዚህ አራት ሲባዛ በስድስት፣ አራት ሲባዛ በስድስት 12፣ 10፣ 24 አይደል? 24። አራትን ጽፌ ሁለት አለኝ። አራት ሲባዛ በአራት 16 እና ሁለት 18። እንደዚህ ታስቀምጣላችሁ። ቅደም ተከተሉን በዚህ መልኩ ታስቀምጣላችሁ። የአንድ ቤቱን ከአንድ ቤቱ፣ የአስር ቤቱን ከአስር ቤቱ፣ የመቶ ቤቱን ከመቶ ቤቱ ታስቀምጣ። ከዛ በዚህኛው በሚቀጥለው ሆሄ ደግሞ ታባዛላችሁ። አሁንም አራት ሲባዛ በስድስት 24፣ አራትን ጽፌ ሁለት አለኝ። አራት ሲባዛ በአራት 16፣ ሲደመር ሁለት 18። አያችሁ፣ አሁን የምትጀምሩት በዚህ ሳባዛ በሱ መደዳ ነበር የጀመርኩት። በሁለተኛው ሳባዛ ደግሞ በሱ ነው። ሶስተኛ ቁጥር ቢኖር ሳባዛ በሱ መደዳ ነው የሚሄደው። ወደዚህ ትርፍ እየሆነ ይሄዳል። ከዛ እነኝህን መደመር ነው። ስለዚህ አራት እዚህ ጋር ይመጣል። ስምንት ሲደመር አራት 12፣ አንድ አለኝ። አንድ ሲደመር አንድ ሁለት፣ ከስምንት ጋር 10፣ ዜሮ ጽፌ አንድ አለኝ፣ ሁለት። ስለዚህ 2024 ይመጣል ማለት ነው። 2024። Think ግልጽ ነው። ሁለተኛ ምሳሌ እኔ ለምሳሌ የቁጥሩን ሳባዛላችሁ ባለ ሁለት digit ቁጥር ነው ያባዛውላችሁ። ሌላ ምሳሌ ብናይ እዚህ ጋር ያለ ምሳሌ 123 ሲባዛ 342፣ 123 ሲባዛ 342። አሁን እንደዚህ አይነት ቁጥሮች በምታባዙበት ሰዓት እንደነገርኳችሁ የቁጥር ቤቶችን ዋጋ ወይም digit consider ማድረግ መቻል አለባችሁ። So 123 ሲባዛ በ342 እንደዚህ በቦታችሁ አስቀምጣለሁ። ከዛ እያንዳንዱ የዚህኛው ቁጥር digit ሁሉንም የዚህ ያሉትን digit ኦች ያባዛል። ሁለት ሲባዛ በሶስት ስድስት። ስድስትን ሳስቀምጥ ግን በዚሁ መደዳ ነው ማስቀምጠው። Alignment ኤ መስተካከል አለበት። ይሄ alignment መስራት አለባቸው። በቀጥታ ነው የሚሄድ። አሁን ስድስትን እዚህ ጋር በአራት ትክክል መጻፍ የለብኝም። መጻፍ ያለብኝ ስድስትን በዚህኛው ነው። ሁለት ሲባዛ በሁለት አራት። ይሄኛው 10 ቤት አይደለ? በ10 ቤት መደዳ። ሁለት ሲባዛ በአንድ ይሄ መቶ ቤት ነው ደግሞ። ሁለት ሲባዛ በአንድ ሁለት ነው። Good። ከዛ ደግሞ አሁን በሁለት ሁሉንም አባዛው ጨረስኩ። አሁን የሚቀረኝ ማነው? በአራት አባዛለሁ። አራት ሲባዛ በሶስት 12፣ carry one፣ ቀሪ አንድ አለኝ። አራት ሲባዛ በአራት ስምንት፣ ሲደመር አንድ ዘጠኝ ይመጣል። አራት ሲባዛ በአንድ አራት። ያችሁ መደዳዬን ጠብቄ ነው የሚሄደው alignment ኤ። አሁን ሶስተኛ የቀረኝ ማን ነው? ሶስተኛ የቀረኝ ማን ነው? በሶስት ማባዛት ነው። በዚህ አባዛው፣ በሁለት አባዛው፣ በአራት አባዛው። አሁን የሚቀረኝ በሶስት ነው። በሶስት አባዛውንም በሶስት መደዳ ነው የሚሄደው። ሶስት ሲባዛ በሶስት ዘጠኝ። ሶስት ሲባዛ በሁለት አያችሁ፣ በዚህ መደዳ ነው የሚሄደው። እንደዚህ ሶስት ሲባዛ በሁለት ስድስት፣ ሶስት ሲባዛ በአንድ ሶስት። ቦታችሁን ጠብቃችሁ ነው የምትሄዱት። ከዚያ ይሄን ወደ ታች መደመር ነው። ስድስት እዚህ ጋር ይወርዳል። አራት እና ሁለት ስምንት ይሆናል። I mean ስድስት ይሆናል። አራት ሲደመር ሁለት ስድስት ይሆናል። የስድስት እዚህ ብቻውን ስላለ ስድስት ይወርዳል። አራት ሲደመር ሁለት ስድስት ይሆናል። ሁለት ሲደመር ዘጠኝ፣ ሁለት ሲደመር ዘጠኝ 11 ይሆናል። 11 ሲደመር ዘጠኝ 20፣ ዜሮን ጽፌ ሁለት አለኝ። ሁለት ሲደመር አራት ስድስት፣ ስድስት ሲደመር ስድስት 12፣ ሁለትን ጽፌ አንድ አለኝ። አንድ ሲደመር ሶስት አራት ይመጣል። አራት ይመጣል። ስለዚህ እንትን ስንለው ስንት ይመጣል? 42,066 ይመጣል ማለት ነው። 42,066። በዚህ መልኩ ማባዛት እንችላለን ማለት ነው። በዚህ መልኩ ማባዛት እንችላለን ሙሉ ቁጥሮችንም ሆነ whole number ኦችን። Good። የመጨረሻው ምንድን ነው? ማካፈል ነው። የመጨረሻው ሶስተኛው ማካፈል ነው። እንግዲህ እናንተም እንደምታውቁት ማካፈል ደግሞ አራተኛው ስሌታችን ነው፣ ወይም አራተኛው ኦፕሬሽን ነው። ኦፕሬሽን እንግዲህ ቅድም ኦፕሬሽን ስንል ስሌት ነው። ኦፕሬሽን ስንል አራቱ algebraic operations ማለታችን ነው። እሱም addition፣ subtraction፣ multiplication እና division የምንላቸው ናቸው ብለናል። አራቱ ከእነሱ ውስጥ አሁን ሶስቱን አይተናል። የሚቀረን አራተኛው ነው፣ division ነው። 455፣ 455 ሲካፈል ለአምስት ይሄን እንዴት አድርጌ ያካፍላለሁ የሚለውን ደግሞ በማካፈል ህግ እንሰራለን። Long division process የምንለው አለ። Long division፣ በ long division process፣ long division process Apply በማድረግ ወይም ደግሞ long division algorithm apply በማድረግ እንደዚህ በመስራት ወደ ታች ማካፈል እንችላለን። ይሄ ማለት 455 ሲካፈል ለስንት? ለአምስት። ሲካፈል ለአምስት። ይህን ሳካፍል አራት ሲካፈል ለአምስት መካፈል ይችላል? አይችልም። አራት አይችልም። ስለዚህ ማን እንወስዳለሁ ማለት ነው? 45። 45 ሲካፈል ለአምስት ዘጠኝ ጊዜ። 45 ሲካፈል ለአምስት ዘጠኝ ጊዜ። 45 ባይችል ኖሮ አሁን 405ን በአንድ ያካፍላሉ ማለት ነው። ስለዚህ ዘጠኝ ጊዜ ይመጣል። ዘጠኝ ሲባዛ በአምስት 45። ከዛ ምንድነው የማደርገው? እቀንሳለሁ። ስቀንስ ይሄ ዜሮ ይመጣል። ይሄ በዚህ ዜሮ ይመጣል። ሲቀነስ ዜሮ ነው የሚመጣው። ማን ይቀራል? የምትቀረው digit እችኛዋ አምስት ነች ማለት ነው። እችኛዋ አምስት ትቀራለች። ከዛ አምስት ሲካፈል ለአምስት አንድ ጊዜ፣ አምስት ለአምስት አንድ ደርሷል። አንድ ሲባዛ በአምስት አምስት። ከዛ አሁንም እቀንሳለሁ። ስንት ይመጣል? ዜሮ። ቀሪው ዜሮ መጣ ማለት long division process ኡ ወይም long division algorithm ኡ ይቆማል ማለት ነው። ይቆማል። ስለዚህ ምን ብዬ መናገር እችላለሁ ማለት ነው? 455 ሲካፈል ለአምስት ስንት ይመጣል ማለት ነው? 91 ይመጣል። 91 ይመጣል። በዚህ መልኩ ማካፈል እችላለሁ። ሁለተኛው 4824 አለ፣ ሲካፈል ለ12 ነው የሚለን ይሄኛው 4800። ስለዚህ ይሄን ለማካፈል አሁንም እናደርጋለን፣ long division process እንጠቀማለን። 4824 ሲካፈል ለ12 እንደዚህ እናስቀምጠዋለን። እንደዚህ ካስቀመጥን በኋላ ከዛ ታካፍል፣ አራት ለ12 አይካፈልም። ስለዚህ 48፣ 48 ለ12፣ 48 ሲካፈል ለ12 አራት ጊዜ፣ አራት ሲባዛ በ12 48፣ ሲቀነሱ ስንት ይመጣል? ይሄ ዜሮ ዜሮ። ስለዚህ ከዛ ማን ይወርዳል? ሁለት ይወርዳል። ሁለት ለ12 መካፈል አይችልም። ስለዚህ ድጋሜ ሌላ ቁጥር ባንዴ ለማውረድ እዚህ ጋር አንድ ዜሮ ጨምራለሁ። እዚህ ጋር አንድ ዜሮ ጨምራለሁ። ከዛ ማን ይወርዳል? አራት ይወርዳል። ሲወርድ ስንት ይመጣ? 24። 24 ለ12 ሁለት ጊዜ፣ ሁለት ሲባዛ በ12 24፣ ሲቀነሱ ሁለቱ ዜሮ፣ ዜሮ ሲመጣ long division process ኡ ይቆማል ማለት ነው። ስለዚህ 4824 ሲካፈል ለ12 ስንት ይመጣል ማለት ነው? 402 ይመጣል ማለት ነው። 402 ይመጣል። በዚህ መልኩ ማካፈል እንችላለን። ስለዚህ አሁን አራቱን የሂሳብ ስሌቶች በእነኚህ ቁጥሮች ላይ ያላቸውን ትግበራ አተገባበር አይተናል። So ቀጥሎ ደግሞ እዚህ ጋር የምናያቸው ምንድን ነው? የዋና ዋና ሀሳቦች ናቸው። ለምሳሌ the sum of any two natural numbers is always natural number። Okay፣ አንድ natural number a የሚባል፣ ይሄ የሚላችሁ ምንድን ነው? አንድ a የሚባል natural number ቢኖረኝ ይሄ natural number ነው። Sum ማለት ያው ድምር ነው። እንግዲህ ይሄ የምታውቁት ነው። ሁለት ቁጥሮች ተደምረው የምናገኘው ውጤት sum ይባላል። ሁለት ቁጥሮች ተቀናንሰው የምናገኘው ውጤት difference ይባላል። ሁለት ቁጥሮች አባዝተን የምናገኘው ውጤት product ይባላል። Product እንለዋለን። ሁለት ቁጥሮች አካፍለን የምናገኘው ውጤት ደግሞ quotient ይባላል ወይም ድርሻ ይባላል። Quotient ይባላል። Okay፣ ይሄ ነው። ስለዚህ የመጀመሪያው the sum ሲላችሁ ተደምረው የሚገኙ ማለት ነው። ስለዚህ አንድ natural number ከሌላ natural number ጋር ደምሬ የማገኘው natural number፣ ሁለት የማገኘው ቁጥር c እሱም natural number ነው ነው የሚለው። ሁልጊዜ ሁለት natural የፈለጋችሁትን ሁለት natural number ቁጥሮች ብትወስዱ ደምራችሁ የምታገኙት ውጤት ተመልሶ natural number ነው የሚሆነው። Negative ሊሆን አይችልም፣ ማለት integer ሊሆን አይችልም፣ ወይ ደግሞ ዚሮ ሊሆን አይችልም፣ whole number ሊሆን አይችልም። ስለዚህ ሁለት natural number ኦችን ወይም መቁጠሪያ ቁጥሮችን ደምራችሁ የምታገኙት ቁጥር ተመልሶ natural number ነው የሚሆነው ነው የሚላችሁ የመጀመሪያው property። ሁለተኛው the sum of any two whole numbers is always also whole number።
ነው የሚላችሁ። አሁንም እንደዛው ሁለት natural number ኦችን ደምረን natural number እንዳገኘነው ሁሉ ሁለት whole number ኦችን ደምረን የምናገኘው ውጤት ተመልሶ whole number ነው ነው የሚለን። ሶስተኛው property, the product of any two natural numbers is always። ይሄ ለመደመር የሰራው ለማን ይሰራል? ለማባዛት ይሰራል። Product ስለሚል፣ product ማለት ደግሞ ሁለት ቁጥሮችን አባዝተን የምናገኘው ውጤት ማለት ነው product። ስለዚህ a ሲባዛ b ምን እናገኛለን? C። ስለዚህ a natural number ከሆነ b ም natural number ከሆነ እነኚህ ሁለት natural number ኦች አባዝተን የምናገኘው ውጤት ሁልጊዜ natural number ነው ነው የሚለው። ሁልጊዜ natural number ነው። አራተኛው property, the product of any two whole numbers። ይሄ ለ whole numbers ይሰራል። መደመር whole numbers ላይ እንደሰራው ሁሉ ሁለት ቁጥሮችን አባዝተን የምናገኘው ቁጥር C አለ። ስለዚህ ሁለቱ የተባዙት ቁጥሮች whole number ከሆኑ ይሄም whole number ከሆነ አባዝተን የምናገኘው ውጤት ተመልሶ whole number ነው የሚሆነው ነው የሚላችሁ። Whole number ነው የሚሆነው። አምስተኛው property, the quotient of any two natural numbers is not always natural number። ይሄ ለምን አይሰራም? ይሄ ለማን አይሰራም? አሁን ለመደመር ሰርቷል፣ ለሁለቱም natural number ም ለ whole number ም። ለማባዛት ሰርቷል። ማካፈል ላይ ሲመጣ እንዴት ነው? አምስተኛ property ማካፈል ላይ the product of፣ አሁን a የሚባል አንድ ቁጥር አላችሁ፣ ሲካፈል ለ b እናገኛለን c። ስለዚህ ይሄ አይሰራም። ይሄ the quotient of any two natural number፣ ይሄ natural number ቢሆን ይሄኛውም natural number ቢሆን የምናገኘው ውጤት ግን አይታወቅም። ሁልጊዜ natural number አናገኝም። ሁልጊዜ natural number አናገኝም ነው የሚላችሁ። ለማን አይሰራም? ይሄ ለማካፈል አይሰራም። ለማካፈል አይሰራም። ይሄ የዝግ ባህሪ የምንለው ወይም closure property የምንለው ማለት ነው። በሌላ አነጋገር የዝግ ባህሪ የምንለው ነው። ሁለት natural number ኦችን ባካፍል የማገኘው ቁጥር ሁልጊዜ natural number አይመጣም። ግን ቅድም ምን አይተናል? ሁለት natural number ኦችን ብደምር ተመልሶ ሁልጊዜ የማገኘው natural number ነው። ሁለት natural number ኦችን ባባዛ ተመልሶ የማገኘው ሁልጊዜ natural number ነው። ለመደመር ይሰራል፣ ለማባዛት ይሰራል። ነገር ግን ለማን አይሰራም? ለማካፈል አይሰራም ማለት ነው። ለማካፈል አይሰራም። ለምሳሌ በምሳሌ ይሄን እንድታዩት ለማድረግ ያክል example፣ ለምሳሌ አንድ natural number ነው ሲካፈል ሁለት natural number ነው። ስለዚህ የምታገኙት ድርሻ ምንድን ነው? አንድ ሲካፈል ለሁለት ስንት ነው የሚሆነው? ግማሽ፣ አንድ ሁለተኛ ወይም ደግሞ 0.5 ነው የምታገኙት። ስለዚህ ይሄ natural number ነው። ይሄ natural number ነው። ይህም natural number ነው። ግን የዚህ ጋር ያገኘነው ቁጥር natural number አይደለም። Not natural number፣ not natural number። ስለዚህ ይሄ ለማን አይሰራም? ለማካፈል አይሰራም። ለማካፈል አይሰራም። ይህንን ነው የሚላችሁ። ስድስተኛው property, the difference of any two whole numbers is not always whole number። Whole number ላይ ደግሞ የሚሰራው ማን ነው? መቀነስ አይሰራም። Whole number ለመደመርና ለማባዛት ይሰራል፣ ለመቀነስ አይሰራም። ምንድነው የሚላችሁ? ለምሳሌ ሁለት አለ ምላችሁ፣ ይሄ a አለ ሲቀነስ b አለ እኩል ይሆናል c። A whole number ሆኖ ይሄኛውም whole number ሆኖ የማገኘው ቁጥር ግን ሁልጊዜ ስቀናንስ የማገኘው ቁጥር whole number ላይሆን ይችላል፣ አላገኝም። ስለዚህ መቀነስ በ whole number ላይ አይሰራም። በ whole number ላይ አይሰራም። ልክ ማካፈል በማን ላይ እንደማይሰራው ማለት ነው። ማካፈል በ natural number ላይ እንደማይሰራው ቅድም ያየነው። ለምሳሌ ይሄን በ example ነት ማሳየት እችላለሁ። በ example ላሳያችሁ። ለምሳሌ ሁለት whole number ነው። ልብ አድርጉ፣ ሁለት whole number ነው። ከዛ ከሱ ላይ ልቀንስ ነው። ማንን? ሶስትን ልቀንስ ነው። እሱም whole number ነው። ከሁለት ላይ ሶስት ስቀንስ የማገኘው ስንት ነው? ከሁለት ላይ ሶስት ስቀንስ የማገኘው negative 3 ነው። አያችሁ፣ negative 3 ነው። ይሄ whole number ነው። ይሄ whole number ነው። ያገኘሁት ግን ምንድን ነው? Integer ነው። ስለዚህ ሁለት whole number ኦችን ስቀናንስ ሁልጊዜ whole number አላገኝም። ስለዚህ መቀነስ ወይም difference ነው የሚለናል።
The difference ማለት ደግሞ ምን ማለት ነው? ሁለት ቁጥሮች፣ ቅድም እንደነገርኳችሁ ሁለት ቁጥሮችን አቀናንሰን የምናገኘው ውጤት ማለት ነው። ሁለት ቁጥሮችን አቀናንሰን የምናገኘው ውጤት ማለት ነው። A ሲቀነስ B አድርገን የምናገኘው ውጤት C ከሆነ C difference ነው የሚባለው ማለት ነው። Difference አቀናንሰን፣ ደምረን የምናገኘው ደግሞ sum ይባላል። ደምረን የምናገኘው sum ይባላል። ቀናንሰን የምናገኘው ደግሞ difference ይባላል። አባዝተን የምናገኘው product ይባላል። አካፍለን የምናገኘው quotient ይባላል። ቅድም እንደነገርኳችሁ። ስለዚህ ይሄ ነው። ስለዚህ መቀነስ አይሰራም ማለት ነው። የመጨረሻው property እዚህ ጋር the difference of any two natural numbers is not always natural number። ይሄ difference ሁለቱም ላይ አይሰራም። Whole numbers ላይ አይሰራም፣ natural number ም ላይ አይሰራም። ቅድም ያየነው ምንድን ነው? Natural number A ሲቀነስ B እኩል ይሆናል C። ይሄ whole number ከሆነ ይሄኛውም whole number ከሆነ የማገኘው ውጤት በመቀነስ ላይ ሁልጊዜ whole number ላይሆን ይችላል፣ ሊሆንም ይችላል። ሁልጊዜ ግን አይሰራም ነው። ሁልጊዜ አይሰራም ነው፣ አይሰራም። ሁለተኛው ይህንኑ በማን ላይ እናያለን? በ natural number ላይ። ይሄ natural number ቢሆን ይሄኛውም natural number ቢሆን የምናገኘው ቁጥር አሁንም ሁልጊዜ natural number ላይሆን ይችላል። ቅድም ይሄን በምሳሌ አሳይቻችኋለሁ ለ whole number። ለዚህኛውም ውሰዱ። አራት አለ ለምሳሌ በ example ብታዩ አራት አለ። አራት ሲቀነስ ስድስት ስንት ይመጣል? ከአራት ሲቀነስ ስድስት ማለት -2 ነው። ስለዚህ ይሄ natural number ነው፣ ይሄም natural number ነው። ነገር ግን ያገኘሁት ነገር ምንድን ነው? Integer ነው። አንድ የሚያፈርስ ነገር ካለ በቂ ነው፣ አይሰራም ማለት ነው። አንድ የሚያፈርስ ነገር ካለ በዚህ መልኩ እንትን ማለት እንችላለን፣ ማሳየት እንችላለን ማለት ነው። Good። ሌላው introduction to integers ነው። Introduction to ቅድም አይተናል integer ምን እንደሆነ፣ ከ whole number እና ከ natural number ጋር ያለውን ዝምድናም በደንብ አድርገን አይተናል። Introduction ኑ እዚህ ጋር በደንብ እንድትረዱት የምፈልገው ነገር አጠር አድርጌ ለማሳየት ያክል ይሄ number line ነው። ይሄ number line አለ እዚህ ጋር። The middle ምን አለ? The middle ዜሮ አለ። እንግዲህ ከዜሮ በስተቀኝ የሚገኙት integer ኦች በሞላ ምንድን ነው? ልብ አድርጉ። አንድ፣ ሁለት፣ ሶስት ይቀጥላል። በዚህ በኩል -1፣ -2፣ -3 አለ። ስለዚህ ይሄ የምታዩት ነገር በሞላ ይሄ integer ነው ወይም ደግሞ integers ይባላል። Okay, integers እንላቸዋለን። ከዜሮ ከዚህ ከአንድ ጀምሮ ደግሞ ያሉት እነኚህ ከአንድ ጀምሮ ያሉት እነማን ናቸው? Natural number ኦች ናቸው። Natural number ኦች ናቸው። ከዜሮ ጀምሮ ደግሞ በዚህ በኩል ያሉት ናቸው። ከዜሮ ጀምሮ ደግሞ ወደዚህ የሚሄዱት ከሆነ ደግሞ እነኚህ ደግሞ ምንድን ናቸው? Whole number ኦች ናቸው። ያችሁ whole number ኦች ናቸው። ስለዚህ አጠቃላይ ግን በውስጡ natural number ን whole number ን ከእንደገና ደግሞ የእነሱን ተቃራኒ ቁጥሮች ደግሞ negative ኦችን የያዘው ደግሞ አጠቃላይ ምን ይባላል? Integer ይባላል። ይሄ ነው፣ ሌላ ነገር የለውም። Integer ማለት ይሄ ነው። ስለዚህ በዚህ ይወከላል። በውስጡ ደግሞ ማን ይይዛል? Natural number ኦችን ይይዛል። Natural number ኦችን ይይዛል። ከዛ ዜሮንም whole number ንም ይጨምራል። ከዛ የእነሱን ተቃራኒ ደግሞ ይጨምራል። በዚህም በኩል -3፣ -2፣ -1 አለ። እነኝህን ጨምሮ የያዘ ቁጥር integer ይባላል። Integer ይባላል። አሁን በሶስቱ መካከል ምን አይነት ዝምድና አለ ካላችሁ እንደምታዩት natural number በማን ውስጥ ይገኛል? በ whole number ውስጥ ይገኛል። በ whole number ውስጥ ይገኛል። Whole number ኦች ደግሞ በማን ውስጥ ይገኛሉ? በ integer ውስጥ ይገኛሉ። በ integer ውስጥ ይገኛሉ። ይሄ ነው ያለው ዝምድና። So እዚህ ጋር የሚያሳያችሁ ይሄን ነው። እንግዲህ ቅድም በመጀመሪያ ላይ እዚህ ጋር አንድ ሁለት ሀሳብ ልጨምርላችሁ። ይሄ number line ቢሆን እዚህ ጋር እንግዲህ ዜሮ አለ፣ በዚህ በኩል 1, 2, 3 አለ። ከዜሮ በስተቀኝ የሚገኙት positive ቁጥሮች ናቸው። Positive ቁጥሮች ናቸው። ከዜሮ በስተግራ ደግሞ የሚገኙት ደግሞ negative ቁጥሮች ናቸው። Negative ቁጥሮች ናቸው። Positive ቁጥሮች ለምሳሌ ልብ አድርጉ እዚህ ጋር positive numbers፣ positive number ኦች ወይም positive ቁጥሮች በሁለት መልኩ ሊገለጹ ይችላሉ። ለምሳሌ አምስትን ቢሆን አምስትን አምስት ብዬ መግለጽ እችላለሁ። ነገር ግን እንደዚህ ከፊት ለፊቱ የ plus ምልክት በማስቀመጥ እንደዚህ አድርጌ መግለጽ እችላለሁ። ስለዚህ አምስት፣ ይሄም positive አምስት አምስት። ግን most usually የምንጠቀመው የትኛው ነው? ይሄኛው ነው። Positive ከሆነ positive ለመጻፍ አይጠበቅብንም ማለት ነው። Negative ቁጥሮች ከሆኑ ግን እንደምታውቁት ያው የግድ negative sign ኑ፣ negative numbers ከሆነ ግን ለምሳሌ አምስት የሚባል፣ negative አምስት የሚባል ቁጥር ቢኖረኝ እዚህኛው ጋር ከጎኑ ምን አደርግበታለሁ? የ minus sign አደርግበታለሁ ማለት ነው። የ minus sign ማድረግ ግዴታ ነው። አራት ቢሆን negative አራት እንደዚህ አድርጌ የ minus sign አስቀምጥበታለሁ። ለ positive ቁጥሮች ደግሞ የ plus sign አስቀምጣለሁ። ይሄኛው plus sign፣ plus sign የመደመር እችን ማለት ነው መጠቀም። ይሄኛው ደግሞ minus sign፣ minus sign ማለት እችኛዋ ነች። ይህን በመጨመርና ይሄኛውን በመጨመር positive ቁጥሮችና negative ቁጥሮችን መግለጽ እንችላለን integer ኦች ላይ። ስለዚህ ከዜሮ በስተቀኝ የሚገኙት positive ቁጥሮች ናቸው። ከዜሮ በስተግራ የሚገኙት negative ቁጥሮች ናቸው ማለት ነው። ይሄ ምን ይነግረናል? Positive ቁጥሮች ከዜሮ ይበልጣሉ ማለት ነው። Negative ቁጥሮች ደግሞ ከዜሮ ያንሳሉ። ለምን? በስተግራ ስለሚገኙ ያንሳሉ ማለት ነው። ስለዚህ ይህን ነገር በደንብ አድርጋችሁ መረዳት አለባችሁ። ሌላኛው ማወቅ ያለባችሁ fact ምንድን ነው? ቅድም natural number ኦችን ተጠቅመናል። ታሪኩን ስነግራችሁ ነበረ። Natural number ኦች ጥቅም ላይ የዋሉት በሰው ልጅ ታሪክ ውስጥ ሰዎች ያላቸውን የንብረት መጠን፣ የከብት ሊሆን ይችላል፣ የተለያዩ ነገሮችን ብዛት፣ የገንዘብ፣ የሳንቲም እና ሌሎች ያሏቸውን ነገሮች ለመቁጠር ዓላማ ይጠቀሙበት ነበረ ብለናል። ለመቁጠር ዓላማ ይጠቀሙበት ነበረ። Whole number ም ልክ እንደዛው የሌላቸውን ነገር mathematically የገለጹበት እሳቤ ነው። Negative ቁጥሮች ደግሞ ያለባቸውን ነገር ለመግለጽ ነው። ከዛ ባለፈ integers ምን ጥቅም አላቸው? ከዛ ባለፈ integer የሚባሉት ቁጥሮች እነኚህ negative፣ ስለዚህ እነኚህ integer ኦች -3፣ -2፣ -1፣ 0፣ 1፣ 2፣ 3 የሚባሉት integer ኦች ሌላ ለምን ዓላማ ይጠቅሙናል? በ real life ውስጥ ወይም በእውነተኛው ዓለም ውስጥ ለምን ዓላማ ይጠቅሙናል የሚለውን እናያለን እዚህ ጋር። ለምሳሌ በዋናነት temperature ለመለካት ይጠቅሙናል። Temperature ወይም የሙቀት መጠንን ለመለካት፣ የሙቀት መጠንን ለመለካት negative ቁጥሮችን እንጠቀማለን። Negative ቁጥሮች ይህ እንግዲህ አሁን እኛ ለምሳሌ አንድ አካባቢ ያለ የሙቀት መጠን ለመለካት አፋር ላይ ለምሳሌ 45 ዲግሪ ሴንቲግሬድ ነው እንላለን። በጣም ቀዝቃዛማ ቦታ ደግሞ ወደ ራስ ዳሸን ምናምን አካባቢ ብንሄድ ደግሞ የምናገኘው -2፣ -3 ዲግሪ ሴልሺየስ ነው እንላለን። ለምሳሌ አፋር አካባቢ አሁን 39 ዲግሪ ሴልሺየስ ቢሆን የሙቀት መጠን አፋር፣ ራስ ዳሸን ተራራ ላይ ደግሞ ያለው የሙቀት መጠን -2 ዲግሪ ሴልሺየስ ሊሆን ይችላል። አያችሁ። ስለዚህ ይሄ አፋር ላይ ያለው 39 ዲግሪ ሴልሺየስ ማለት ከፍተኛ ሙቀት ነው ማለት ነው። ከፍተኛ positive ሲሆን ከፍተኛ ሙቀትን ያሳየናል። Negative ሲሆን ደግሞ በጣም ከፍተኛ ቅዝቃዜ እንዳለ ያሳየናል ማለት ነው። ከዜሮ በታች ነው። ፍሪጅ ውስጥ ለምሳሌ ከዜሮ በታች ነው የሚያቀዘቅዝልን። ውሃ ወደ በረዶ የሚቀየረው፣ ወደ ጠጣር፣ ከፈሳሽነት ወደ ጠጣርነት የሚቀየረው በሚቀየርበት ሰዓት ያው ፍሪጅ ውስጥ ስታስገቡ ምንድነው የሚሆነው? Temperature ኡ በጣም ይቀንሳል ማለት ነው። Temperature ኡ በጣም ዝቅ ያለ ቦታ ስታስቀምጡት ነው ውሃው ከፈሳሽ ወደ ጠጣርነት የሚቀየረው። የፍሪጅ ስራ ይሄ ነው። ስለዚህ ይኸኛው ከፍተኛ ቅዝቃዜ አለ ማለት ነው። አያችሁ፣ ከፍተኛ ቅዝቃዜ አለ ማለት ነው። Low፣ ይሄኛው ከፍተኛ ሙቀት ማለት high temperature ማለት ነው። High temperature የምንለው temperature አለው ማለት ነው። ይሄኛው ከፍተኛ ደግሞ ቅዝቃዜ ማለት low temperature አለው ማለት ነው። Low temperature፣ temperature ኡ በጣም low ነው ማለት ነው። Okay፣ በጣም low ነው ማለት ነው።
ስለዚህ በዚህ መልኩ አያችሁ። ስለዚህ አሁን negative ቁጥሮች ወይም integer ኦች ባይኖሩ እንደዚህ አይነት ነገሮችን መግለጽ አንችልም ነበር ማለት ነው። የሙቀት መጠንን ቀዝቃዛ ነው ሞቃት ነው የሚለውን መግለጽ እንቸገራለን ማለት ነው። ስለዚህ ይህን ያክል very important ናቸው እነኚህ ድፍን ቁጥሮች ወይም ደግሞ integers የምንላቸው ማለት ነው። So here it is, very cold temperature below zero can be described by a number with minus sign, which are called negative numbers ይባላል። እንግዲህ አንድ አካባቢ እንደነገርኩ የ temperature መጠኑ ከዜሮ በታች ከሆነ negative ነው የሚሆነው። እሱ በ negative sign በመጠቀም እንገልጻለን። ቅድም እንዳሳያችሁ ራስ ዳሽን እንዳለው temperature above zero ደግሞ ከዜሮ በላይ የሆኑ temperature ኦች ካሉ ከዜሮ በላይ ከሆነው plus sign ተጠቅመን እንገልጻለን። ቅድም አፋር ያየነው አይነት ማለት ነው። Plus አድርገን እንገልጻለን። So positive numbers can be written without plus sign። ይህንም ቅድም ያሳየኋችሁ ነው። አንድ positive ቁጥር ለምሳሌ 3 አድርጌ መጻፍ እችላለሁ፣ ወይም ደግሞ +3 አድርጌ መግለጽ እችላለሁ። ግን most usually በብዛት የምንጠቀመው ያለ positive sign መጠቀምን ነው የለመድነው ማለት ነው። ይሄ መጠቀሙ ትርጉም የለውም። ብዙ ጊዜ ዝም ብሎ ከተጻፈ አንድ ቁጥር positive መሆኑን እናውቃለን። ነገር ግን negative ከሆነ ግን የግድ negative sign ኑ ከጎኑ መጻፍ አለበት፣ ከጎኑ መጻፍ አለበት። ለ positive ግን መጻፍ ትችላላችሁ፣ ግን ባትጽፉም ችግር የለውም ማለት ነው። ይህንን ነው የሚያሳየው። ቅድም ስለ integer እዚህ ጋር በደንብ ያየነው ነገር ስለሆነ እንግዲህ አንድ integer positive number ኦች አሉት፣ positive integer ኦች አሉት፣ negative integer ኦች አሉት። ይሄን በተጨማሪ አንድ እዚህ ጋር ላሳያችሁ። ምሳሌ እዚህ ጋር in the middle ዜሮ አለ። እዚህ ጋር positive ቁጥሮች አሉ፣ positive ቁጥሮች አሉ። እዚህ ጋር negative ቁጥሮች አሉ። Positive ቁጥሮች አሉ። So እዚህ ጋር ልብ አድርጎ እነኚህ ከአንድ ጀምሮ ያሉት positive integer ኦች ናቸው። ስለዚህ integer ማለት ቅድም እንደገለጽነው integer ማለት በ symbol ደረጃ እንደዚህ Z የሚመስል ምልክት ነው የምንጠቀመው። Z የሚመስል ምልክት ነው የምንጠቀመው። ይሄ ነው የምንጠቀመው። ስለዚህ positive integer ናቸው እነኚህ። Positive integer ናቸው ማለት በሌላ አነጋገር natural number ናቸው ማለት ነው። Natural number ናቸው። ስለዚህ positive integer ብለን ስንገልጽ integer አድርገን የ integer ምልክቱን እንወስድና እላዩ ላይ positive እናደርግበታለን። Negative integer ናቸው። ለምሳሌ እነኚህ ደግሞ ከ -1 ጀምሮ ወደዚህ ያሉት ደግሞ ምንድን ናቸው? Negative integer ኦች ናቸው። Negative integer ኦች ናቸው። ይህን ደግሞ ላዩ ላይ negative አደርግበታለሁ። ነገር ግን positive integer የሚባሉት ደግሞ እነማን ናቸው? በሌላ አነጋገር አንድ፣ ሁለት፣ ሶስት እያሉ የሚሄዱት አይደለ? እነኚህ ደግሞ natural number ናቸው። Positive integer ማለት በሌላ አነጋገር natural number እያልን ነው ማለት ነው። Natural number ነው። ከዚህ ጀምሮ ከዜሮ ጀምሮ ደግሞ ያለውን set ደግሞ ያው whole number ይሆናል ማለት ነው። Whole number ይሆናል። ይሄን በደንብ አድርጋችሁ ያዙ። So ሌላኛው negative integer is denoted by፣ እንግዲህ ቅድም የነገርኳችሁ ነው። Positive integer የሚባል ነገር አለ። Positive integer፣ አጠቃላይ negative integer፣ negative integer። አንድ ቁጥር አለ ደግሞ integer ሆኖ ነገር ግን positive negative ያልሆነ ማን ነው? ዜሮ። ስለዚህ positive integer የሚባሉት ሲጻፉ እንደዚህ integer አድርገን ላይ ላይ positive እናደርጋለን። Negative integer የሚባሉት ደግሞ integer አድርገን ላይ negative sign እናደርጋለን። ከዛ ዜሮ፣ ሶስቱም በአንድ ላይ ምን ይፈጥራሉ ማለት ነው? ኢንቲጀርን ይፈጥራሉ። ኢንቲጀርን ይፈጥራሉ። ዜሮ አለ። ምክንያቱም ዜሮ ምንድን ነው? Neither positive nor negative። ዜሮ positive ም አይደለም negative ም አይደለም፣ ከሁለቱ ውጭ ነው ማለት ነው። ስለዚህ ጋር positive integer ኦች አሉ፣ positive integer ኦች አሉ፣ negative integer ኦች አሉ። ከዛ ዜሮን አድርገን ምን ይፈጥርልናል? አጠቃላይ integer ይፈጥርልናል። ስለዚህ integer ማለት የሶስቱ ውጤት ነው። So እዚህ ነው የሚላችሁ the set of positive integers the same as the set of natural number። ቅድም እንደነገርኳችሁ positive integer ከ natural number ጋር the same ነው። Zero is integer which is neither positive nor negative። ዜሮ positive አይደለችም negative አይደለችም፣ ከሁለቱ ራሷን የቻለች ቁጥር ነች። Decimals and fractions are not integers። እንግዲህ እንደምታዩት decimal ኦች ወይም fraction አስርዮሾች የምንላቸው ማለት ነው እና ክፍልፋዮች ወይም ደግሞ fractions አስርዮሾችና ክፍልፋዮች ወይም ደግሞ decimals and fractions integer ኦች አይደሉም። Integer የሚባሉት እነኚህ ቁጥሮች ብቻ ናቸው። ክፍልፋይ ያልሆኑ ሙሉ ሙሉ ቁጥሮች የሆኑ ናቸው። Positive የሚሆኑ negative ማለት ነው። So ሌላኛው integers, whole numbers and natural numbers are related። ቅድም የነገርኳችሁ ነው። Natural number በ whole number ውስጥ ይገኛል። Whole number natural number በ whole number ውስጥ ይገኛል። Whole number ደግሞ በ natural number ውስጥ ይገኛል። በ integer ውስጥ ይገኛል። በ integer ውስጥ ይገኛል። Proper subset ናቸው። The number -4 is read as -4 ብለን ነው የምናነበው። -4። ይህን ሳነባው ምን ብዬ ነው ማነበው? -4, -4, -4 ተብሎ ሳይሆን -4 ብለን እናነባዋለን። እንደዚህ ከተጻፈ ወይም ደግሞ እንደዚህ ከተጻፈ ደግሞ +4 ብለን እናነባዋለን ነው የሚለው። +4 ብለን እናነባዋለን። እዚህ ጋር ያሉትን ነገሮች ብናይ list five positive integers ይለናል። List five positive integers፣ እዚህ ጋር አምስት positive integer ኦችን ጻፉ ይላል። የፈለግነው መጻፍ እንችላለን። 2፣ 4፣ 9፣ 15፣ 20 እንደዚህ መጻፍ እችላለሁ። List five negative integers ይላል። -5፣ -9፣ -11፣ -7፣ -30 እንደዚህ አድርጌ መጻፍ እችላለሁ። Negative ጨምሬ ሁሉም ላይ። Give example of integers which is neither positive nor negative። ከ integer ኦች ውስጥ neither negative nor positive። አያችሁ፣ neither negative nor positive integer ማን ነው ከተባላችሁ ምን ማለት ነው? ይሄ ማለት ትርጉሙ positive ም negative ም ያልሆነ integer ማለት ነው። ማነው እሱ? አንድ ቁጥር ብቻ ነው ያለችው። ማነች? ዜሮ ብቻ ነች። ዜሮ ዜሮ ብቻ ነች። So list four examples of numbers which are not integers። Integer ያልሆኑ አራት ቁጥሮችን ግለጹ ተብለናል። Integer ያልሆኑት ደግሞ ቁጥሮች እነማን ናቸው ብለናል ቅድም ስናይ decimal ኦች፣ Decimals integer አይደሉም። ስለዚህ four examples of numbers which are not integers፣ integer ካልሆኑት ቁጥሮች መካከል የመጀመሪያዎቹ decimal ኦች ናቸው ብለናል። ሁለተኛዎቹ fraction ኦች ናቸው። እነኚህ integer ኦች አይደሉም። ስለዚህ ከ decimal ለምሳሌ 0.6 and 0.35 and ከ fraction 3 over 5 and 4 over 13, such like that። እነኚህ fraction ኦች እና decimal ኦች ደግሞ integer ያልሆኑ ቁጥሮች ብለን መግለጽ እንችላለን ማለት ነው። It's all about for the first video። So በሚቀጥለው ቪዲዮአችን ሌሎች ርዕሶችን እናያለን። በሚቀጥለው ቪዲዮአችን ሌሎች ርዕሶችን እናያለን። Bye.